الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሬዲዮ ናሽናል አድማጮች እንደምን ሰነበታችሁ? መቼም ሳምንቱ ሙሉ ዲናችን በምን መልኩ መጥቀም እንዳለባችሁ ትመካከሩ እንዳሳለፋችሁ ተስፋ አደርጋለሁ። ዛሬ ደግሞ ዕለቱ እሁድ ነው። የሀበሻ ኢስላሚክ ሬዲዮ ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። አረባውያን የሙስሊም ሀገሮች በሳምንቱ ካከናወኗቸው ድርጊቶች አበይት ናቸው ያልናቸው መራርጠን ወደ እናንተ ልናደርስ በዜና ወጃ ክፍለ ጊዜያችን ደግሞ አብረን እንቆያለን። በቅድሚያም አርዕስቱን ላስታውሳችሁ። የጎርፍ አደጋ በዲሞክራሲ ሪፐብሊክ ኮንጎ የ45 ሰዎችን ሕይወት ቀጠፈ። ፕሬዝዳንት ትራምፕ በኢራን የኒውክሌር ስምምነት ላይ ውሳኔያቸው እየተጠበቀ ነው። ኳታር ከጎረቤቶቿ ለተደረገባት እገዳ ዓለም አቀፍ ዳኝነት እፈልጋለሁ አለች። የሚሉት ዜናዎቻችን የምንተነትን ይሆናል። አብራችሁን ቆዩ። ጎርፍ በዲሞክራቲክ ሪፐብሊክ ኮንጎ የ45 ሰዎች ሕይወት ቀጠፈ። በዲሞክራሲ ሪፐብሊክ ኮንጎ ለቀናት የጣለው ዝናብ ያስከተለው ጎርፍ 45 ሰዎችን ገድሏል። የሀገሪቱ ቀይ መስቀል ማህበር እንዳስታወቀው ለቀናት የቆየ ዝናብ የቀጠቀጣት ዋና ከተማዋ ኪንሻሳ በጎርፍ አደጋው አምስት ሰዎች ቤት አልባ ሆነውባታል። ከሳምንት በፊት መጣል የጀመረው ኃይለኛ ዝናብ በከተማዋ ቤቶችን ያፈራረሰ ሲሆን የመሬት መደርመስም አስከትሏል። የጎርፍ አደጋው አሁን ሀገሪቱን እያሰቃያት ያለውና በ20 ዓመታት ውስጥ የከፋ ነው የተባለው የኮሌራ በሽታ ያባብሰዋል የሚል ስጋት ተፈጥሯል። እንደ ዓለም አቀፍ የጤና ድርጅት እስካሁን በኮሌራ ወረርሽኙ 1190 ሰዎች የሞቱ ሲሆን የህዝብ መጠጋጋቱ በከፋባት ኪንሻሳ መስፋቱ የከፋ ሆኗል። 12 ሚሊዮን ህዝብ የሚኖርባት ኪንሻሳ የማህበራዊ አገልግሎት መሰረተ ልማቷም እጅግ ደካማ ነው ይላል የዜና ምንጫችን አልጀዚራ ነው። ፕሬዝዳንት ትራምፕ በኢራን የኑክሌር ስምምነት ላይ ውሳኔያቸው እየተጠበቀ ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሀገራቸውና ሌሎች ሀያላን ሀገራት ከኢራን ጋር የኑክሌር መርሃ ግብሯ ዙሪያ በገባችው ስምምነት ላይ ያላቸውን አቋም ከሰሞኑ ማሳወቅ ይኖርባቸዋል። ፕሬዝዳንቱ ከዚህ ቀደም ስምምነቱ ለዩናይትድ ስቴትስ ሀፍረት የሆነ ሲሉ ገልጸውታል። በስምምነቱ ላይ ማሻሻያ ካልተደረገም ከስምምነት ማዕቀፍ ሀገራቸው እንደሚያስወጡ ፕሬዝዳንት ትራምፕ ሲዝቱ ቆይተዋል። ፕሬዝዳንት የሀገሪቱ ኮንግረስ ስምምነቱን ማሻሻል አለበት ቢሉም ስምምነቱን ያላዘጋጀው ኮንግረስ ይህን ማድረግ እንደማይችል ነው የተጠቆመው። ትራምፕ ስምምነቱን ደግፈው ለማደስ ወይም ለመቃወም ያላቸው ጊዜ እስከ ነገ መሆኑ ይታወቃል ይልና ለአልጀዚራ ይህንን ስምምነት ካልፈረሙ ከማህበራዊ ወይ ከምዕራባውያን ሀገራት ሳይቀር ጠንካራ ትችትና መገለል ይደርስባታል ሲሉ ተንታኞች ገልጸዋል ሲል አሁንም የዜና ምንጫችን አልጀዚራ ዘግቧል። ኳታር በጎረቤቶቿ ለተደረገባት እገዳ ዓለም አቀፍ ዳኝነት እፈልጋለሁ አለች። ኳታር በሶስት ጎረቤት ሀገሮቿ በግብጽ ለተደረገባት እገዳ ዓለም አቀፍ ዳኝነት እንደምትፈልግ አስታውቃለች። ዶሃ በባህሬን፣ በሳውዲ አረቢያና በተባበሩት አረብ ኤሚሬትስ ግብጽ ለተደረገባት ዲፕሎማሲያዊና ኢኮኖሚያዊ እገዳ እንዲነሳላት ዓለም አቀፉን አካል ጠይቃለች። የኳታር አቤቱታ የመንግስታቱ ድርጅት ዶሃ በአራቱ ሀገራት የተጣለባት ማዕቀብ እየፈጠረ ያለውን ተጽዕኖ የተመለከተ የምርመራ ሪፖርት ካቀረበ በኋላ የመጣ ነው ተብሏል። ድርጅቱ በሪፖርቱ ኳታር የተጣለባት ማዕቀቦች በዜጎቿ ላይ የኑሮ ጫና እየፈጠሩ መሆኑን ገልጿል። ከዚህ ባለፈም እገዳው መነሻ የሌለውና ሕገ ወጥ መሆኑን በሪፖርቱ ተጠቅሷል። ኳታር በጉዳዩ ላይ እንደምትዳኝ ዓለም አቀፍ አካልን ጠይቃለሁ ብላለች። የሀገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ ሎዋላ አልካቲር ሀገራቸው እገዳውን በተመለከተ ለዓለም አቀፍ አካል አቤት የምትልበት ሂደት መጀመሯን ተናግረዋል። የዚህም የመንግስታቱ ድርጅት አካል የሆኑ ተቋማት አሊያም ደግሞ ሌላ ዓለም አቀፍ ተቋም እገዳውን በተመለከተ ሊዳኘን ይገባል ነው ያሉት ቃል አቀባይዋ። ባለፈው ክረምት ሶስቱ የባህረ ሰላጤው ሀገራት ከግብጽ ጋር በመሆን ኳታር ላይ የተለያዩ እገዳዎች መጣላቸው ይታወቃል። ሀገራቱ ዶሃን በሽብርተኝነት ትደግፋለች በሚልና ከኢራን ጋር ጥብቅ ወዳጅነት መስርታለች በማለት ነበር እገዳውን የጣሉባት። ከዚያን ጊዜ ወዲህም በሀገሪቱ ያላቸው ግንኙነት አቋርጠው ቆይተዋል። ይህ እገዳ ደግሞ ለኳታራውያን አስቸጋሪ ሁኔታን ፈጥሯል። የአሁኑ አካሄድም ይህ እገዳ ተነስቶ ወደ ቀድሞ እንዲመለስ ለማድረግ ያለመ ነው ተብሏል። የዜና ምንጫችን አናዶሉ የቱርክ የዜና ምንጭ ነው። የተወደዳችሁ የሬዲዮናችን አድማጮች፣ የዜና ወጃ ክፍለ ጊዜያችን የሰማችሁትን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እየተመኘሁ የዜና ወጃ ፕሮግራሙ ይህን ይመስል ነበር።
يا راحلين إلى من بغيابي هيجت يوم الرحيل فؤادي.
ዕለተ እሁድ ጥር 6 2010 በኢትዮጵያ አቆጣጠር በፈረንጆች ጃንዋሪ 14 2018 ላይ ሆነን የሀበሻ ኢስላሚክ ሬዲዮ ክፍል 78 ተራራ ውቅያኖስ ሳይገድበው በኢንተርኔት ሞገድ አቆራርጠን ከስራ ቦታችሁ፣ ከመኖሪያ ቤታችሁ በስልክ ቀፏችሁ አማካይነት ስትፈልጉ በ earphone አሊያም ድምጽ ጨምራችሁ የምትሰሙት የሙስሊሞች ብቸኛ መናገሪያ ብቸኛ ልሳን ሀበሻ ኢስላሚክ ሬዲዮ ነው። ሬዲዮናችንን ዘወትር እሁድ ከጠዋቱ 2 ሰዓት እስከ ዙሁር ባሉት ጊዜያት ለህዝቡ ይፋ የሚደረግ ሲሆን እስላማዊ ነገሮችን ብቻ የሚያጠነጥን መደበኛ ፕሮግራም ከአሁን ሰዓት ጀምሮ ማስተላለፍ እንጀምራለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም እህቶቻችን ከዛም ሲያልፍ አልፎ አልፎ የምታደምጡት እናትና አባቶቻችን እንደምን ሰንብታችሁልን? መቼም ያለፈውን ሳምንት ኢልም በመማር ያወቅነውን ለሌሎች በማካፈል የተቀደሰ ጊዜያቶች እንዳሳለፋችሁ ተስፋ አደርጋለሁ። አሁን የያዝነው ሳምንትም የይቅርታ፣ የርዚቅ፣ የደስታ፣ የኢባዳ ይሁንላችሁ ብለን እየተመኘን የተለያዩ ርዕሶችን የእናንተን ጥያቄዎችን ሀሳባችሁንም በግጥም የምትገልጹባቸውን ዝግጅቶችና ትረካ ፕሮግራማችንን አካተን እንዳትሰለቹ ደግሞ ምርጥ ምርጥ ነሽዳዎችና መንዙማዎችን ጣልቃ እያስገባን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ሰላም አለይኩም ያ ዘይኑ የእርሶን ሸፋ ካጣሁኝማ ከአላህ ረህመት ከራኩኝማ መርዶዬ ነው ለኔማ። ሰላም አለይኩም ያ ዘይኑ የእርሶን ሸፋ ካጣሁኝማ ከአላህ ረህመት ከራኩኝማ መርዶዬ ነው ለኔማ። ያኔ ሲጨንቀኝ መንገዱ ብዬ ስልህ አንተ ዋሂዱ ያ ቃሃሩ አንተ ሰመዱ ጩኸቴ ካልተሰማማ መርዶዬ ነው ለኔማ። ሰላም አለይኩም ያ ዘይኑ የእርሶን ሸፋ ካጣሁኝማ ከአላህ ረህመት ከራኩኝማ መርዶዬ ነው ለኔማ። ሐቋን ካልጠበቅ እናቴ ቀጠል አድርጎ ደግሞ አባቴ ካልሰጠሁ ሙሉ ሀያቴን ደሞም ካልካደምኳቸውማ መርዶዬ ነው ለኔማ። ሰላም አለይኩም ያ ዘይኑ የእርሶን ሸፋ ካጣሁኝማ ከአላህ ረህመት ከራኩኝማ መርዶዬ ነው ለኔማ።
ሼህ አቡበክር ሱሌይማን ሁሌም አዳዲስ ትምህርቶችን ዛሬም ወደኛ ማድረሳቸውን ቀጥለዋል። ክፍል 78 ደግሞ ለጆሮ የሚጣፍጥ ምርጥ ደርስ ይዘውልን መጥተዋል። ግን የእውነት ከልባችን እያዳመጥን ነው? በነገራችን ላይ በኢንተርኔት መጥፋት ምክንያት የሞባይል ካርድ ስጦታውን ያቋረጥነው የሀገር ቤት አድማጮች እንደማይከታተሉ ስላወቅን በመሆኑ እንደተስተካከለ የምንቀጥል መሆኑን በመግለጽ ወደ ከእምነታችን ጓዳ ላሸጋግራችሁ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
መዲና።
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ የዛሬ ደርሳችን የሚሆነው ከሴቶች ጋር የተያያዘና አንዳንድ በዘመናችን የምናያቸው ነገሮች ስላሉ ከነሱ ጋር የተያያዙ ነጥቦችን ኢንሻአላህ እንጠቃቅሳለን። ሁላችንም የምንሰማ ሰዎች ተግባር ላይ ለማዋል በሚል ንያ እንከታተል። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አልመርአቱ ዐውራ፣ ሴት ዐውራ ነች ይላሉ። ፈኢዛ ኸረጀት ኢስተሽረፈሃ ሸይጣን፣ በምትወጣበት ሰዓት ከቤቷ ስትወጣ ሸይጣን ትኩረት ያደርግባታል አሉ። እሷን በእሷ በኩል አድርጎ ሰዎችን ፈተና ላይ ለመጣልና ሰዎችን ለመወስወስ ወንጀል ላይ ለመጣል ሸይጣን እሷን ይጠቀምባታል። ይህንን ሐዲስ በደንብ አድርገን ልብ ብለን ካየነው ብዙ ሴቶች ዛሬ ባለንበት ዘመን ለብዙ ወንዶች ፈተና መጋለጥ፣ ሐራም ላይ ማዕሲያ ላይ መውደቅ ሰበብ የሚሆኑ ሴቶች እንዳሉ እናያለን። በምን ምክንያት ነው ከተባለ አንዳንድ ሴቶች አውረታቸውን በሚገባ ሳይሸፍኑ፣ መሸፈን ያለባቸውን ነገር ሳይሸፍኑ በመውጣት አላሁ ስብሓነሁ ወተዓላ የሰጣቸውን መሐሲን መልካምና ውብ አካል በማሳየትና ወንዶችን ፈተና ላይ በመጣል ብዙ ጊዜ ሰዎችን ሐራም ላይ ሲጥሉ እናያለን። ከዚያ በተጨማሪ ደግሞ አንዳንድ የተማሩ ምንላቸውም ቢሆን፣ ዲን እውቀት አላቸው ምንላቸውም ቢሆን፣ እነሱንም እንደዚሁ አንዳንዴ ስንመለከታቸው ሁሉም ሰው በተማረው አይሰራምና አንዳንዶች ሸሪዓው በሚጠላው መልኩ፣ ዲናችን በሚጠላው መልኩ ማለት ነው፣ አለባበስን እንዲሁም ደግሞ የሚጠቀሟቸውን መኳኳያዎች፣ መጋጊያጫዎች ዲናችን በሚጠላው መልኩ ያንን ነገር በመጠቀም በመውጣት በአካልም ሰዎችን ፈተና ላይ ሲጥሉ ይታያሉ። አንዳንዶች ደግሞ በአካል ባይገናኙም በፌስቡክ page የማድረግ ፎቶአቸውን በተለያዩ ሁኔታዎች፣ በተለያዩ ሸክሎች፣ በተለያዩ የፊት ማለት ነው ገጽታዎች፣ አንዳንድ ከሙስሊም ሴት በማይጠበቅ መልኩ፣ ለምሳሌ እንደ ዘርዘር አድርገን ብናየው ሁሉም ሰው የሚያየው ነገር ነውና በመሳም መልኩ ከንፈሯን በማድረግ ወይ ደግሞ በተለያየ መልኩ ሰዎች ያኒ በመጥፎ መልኩ የሚገፋፋ፣ ወደ ሐራም በሚስብ መልኩ ሒጃብም አድርጋ አውረቷን ሸፍናም ነገር ግን ወደ ሐራም ቅስቀሳ በሚያደርግ የነዚያ የፋሲቆችና የፋጂራቶችን ወደ ሐራም ጥሪ የሚያደርጉ ሰዎችን የነሱን style ወይም ደግሞ መንገድ በመከተል ብዙዎች መስመር ሲያልፉ እናያቸዋለን። በአካልም ስናያቸው ለምሳሌ ሽቶን ብንመለከት ሽቶን ላያቸው ላይ መነስነስ ሽታዋ እያወደ ማለት ነው መንገድ ላይ የሚያልፉ ሰዎችን እያወደ ልክ እንደ አውሎ ንፋስ እያዳረሰ፣ እሷ ግን ምንም እንኳን ሰዎችን ሐራም ላይ ለመጣል አስባ ባትወጣም ነገር ግን ይህ ስራዋ ግን የተጠላ ዲኑ የሚጠላው ስራ ይሆናል። ከዚያ አልፎ ግን የወጣችበት ምክንያት በዚህ መልኩ የወጣችው ወደ ሐራም ሰዎችን ለመገፋፋት ከሆነ፣ ማለትም ወደ ሐራም ቅስቀሳ ለማድረግና ወንዶችን ለማማለል ከሆነ፣ ይሄ ነብዩ አለይሂ ሰላቱ ወሰላም የተናገሩት ግልጽ የሆነ ሐዲስ አለ። ምን አሉ? አንዲት ሴት ሽቶ ተቀብታ ወደ ወንዶች ከወጣችና የወጣችው ደግሞ ራሷን ለወንዶች ለማጋለጥ ከሆነ፣ ወመረት ቢሪጃሊን በወንዶች በኩል ካለፈች በምን ንያ ሊተዓሩድ እነሱን ወደ ሐራም ለመሳብና ለመጣል እሷን አይተው እንዲማልሉ ለማድረግና ወደ ስሜታዊ ነገር እንዲያመዝኑ ወደዚህ ነገር እንዲሳቡ ለማድረግ በዚህ መልኩ ሽቶ ተቀብታ ከወጣች ፈሂየ ዛኒያ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አይ የሰራችው ወንጀል ትልቅ ወንጀል ነው፣ ከዚና ጋር ይመሳሰላል ማለታቸው ነው። እውነተኛ ዚና ነው ዝሙት ነው ማለታቸው ሳይሆን ትልቅ ወንጀል ነው ማለት ነው። ለምንድነው የወጣችበት ምክንያት? ሰውን ፈተና ላይ ለመጣል፣ ሰውን ሐራም ላይ ለመጣል፣ ወደ ወንጀል ቅስቀሳ ለማድረግ ስለሆነ። ስለዚህ አሁን ባለንበት ሰዓት የምናያቸው አንዳንድ ነገሮች ቆም ብለን ስንመለከታቸው አንዳንድ ፋሲቆችና ፋጂሮች ወይም ደግሞ ከዲን ጋር እጅግ የራቁና እንዲያውም የእስልምና ጠላቶች ፉሳቆችና ኩፋሮች የሚሰሩት የነሱ አይነት መንገድን፣ የነሱን ሁኔታን፣ የነሱን አለባበስ፣ የነሱን ሁኔታን የመከተል ነገር ነው እያየን ያለነው። የሚያሳዝነው ይህንን የሚያደርጉ ሰዎች ሙስሊሞች ሆነው አላሁ Subhanahu Wa Ta'ala ያከበራትና ያላቃት በእስልምና ከፍ ያረጋት ሴት ሆና ነገር ግን ራሷን እንደዚህ አይነት ዲኑ የሚጠላውና ዲናችን ሸሪዓችን የሚጠላው ተግባር ላይ ስናያት ይሄ ነገር ነው የሚያሳዝነን። ስለዚህ ይሄ እንደ ደርስም በምንወስደው ወይም ደግሞ እንደ ምክር የምንወስደው እህቶቻችንን ባሉበት ቦታ የምናስታውሳቸው ነገር ሐላቸውን እንዲያስተካክሉና የነብዩ አለይሂ ሰላቱ ወሰላም ባለቤቶች እንዴት ነበሩ፣ የረሱል አለይሂ ሰላቱ ወሰላም ሴት ሰሐባዎች ባልደረቦች እንዴት ነበሩ፣ ሴቶቹ የሰሐቦች ባለቤቶች እናቶች እንዴት ነበሩ፣ አውረታቸውን ለመሸፈን እንዴት ነበረ ይጥሩ የነበረው፣ ከሐራም ነገር ለመራቅ ማለትም ሰዎችን ፈተና ላይ ከመጣል እንዴት አድርገው ነበረ የሚርቁት ከእንደዚህ አይነት ቆሻሻ ተግባር። እነዚህን ነገሮች እንደ ምሳሌ መውሰድ እነሱ አርአያዎቻችን ናቸውና የእነሱን አርአያ ተከትለን እነሱን መስለን የእነሱን መንገድ ይዘን ከነዚያ አስቀያሚ ከሆኑ ሰዎች አኗኗርና አካሄድ ወደ ሐራም ከሚያደርጉት አካሄድ ጥለን ትተን ወደ እነዚህ መጠጋት ነው። ምን ይባላል?
ሳዳቱል ዓዳት ዓዳቱ ሳዳት ይባላል። ከልምዶች ወይም ደግሞ ከባህሎች ሁሉ ምርጡ ባህል የማን ነው? የነዚያ የሳዳቶች የትልልቅ ሰዎች ባህል ነው። ያኒ የታላላቅ ሰዎች ልምድ፣ የመልካም ሰዎች ልምድ የልምዶች ሁሉ ምርጡ ልምድ እሱ ነው ይባላል። እኛ ልንከተላቸው የሚገባቸው እነዚያን ሷሊህ ሰዎች፣ መልካም ሰዎች፣ መልካም አርአያዎችን ነው እንጂ ከዲን ጋር በፍጹም የማይገናኙና የራቁ፣ በዐቂዳ ከእውነተኛ ዐቂዳ የራቁና የወጡ፣ በተግባርም ስናያቸው እጅግ በጣም አጸያፊና ቆሻሻ ተግባርን የተገብሩ እነዚህ ሰዎች አይደሉም ሞዴላችን። ሴቶች የእናንተ ሞዴሎች ዘፋኞች ወይም ደግሞ ራቅሳቶች፣ ጨፋሪዎች፣ ደናሾች ሳይሆኑ፣ የሙዚቃ ሰዎች፣ የፊልም አክተሮች ሳይሆኑ የእናንተ አርአያ መሆን ያለባቸው የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች እነዚያ ሷሊሓት ጠይባት መልካም ሰሪ የነበሩ፣ ለዲኑ ሲለፉ የነበሩ፣ ሲታገሉ የነበሩ መልካም ሴቶች ናቸው። እነሱን ነው አርአያ አድርጋችሁ ልትይዙ የሚገባው። ስለዚህ ዛሬ የፊልም አክተሮችን ወይም ደግሞ ድራማ ሰሪዎችን ወይም ደግሞ ሙዚቀኞችን፣ አንዳንዴ እንደውም በሐራም ስራ የታወቁ ሰዎችን የነሱን አይነት አካሄድ በመከተል ፌስቡክ ላይ፣ ዋትስአፕ ላይ ወይም የተለያዩ ሚዲያ መገናኛዎች ላይ profile ኣችን ላይ የምናደርገው ሴቶች የምታደርጉትን ፎቶዎችን በአንዳንድ መልኩ ስንመለከታቸው ይህ ነገር የሙስሊሞች ዓዳ ሳይሆን የጥሩ ሰዎች የሷሊህ ሰዎች ልምድና ዓዳ ሳይሆን ከዚያ የራቀና የተቃራኒ ሰዎች ልምድ እንደሆነ ልታውቁ ይገባል። ይህ ማለት profile ላይ ፎቶን በማድረጓ ብቻ ፋሲቃ ሆናለች ማለት ተፈልጎበት ሳይሆን إنما አንዳንድ ሴቶች የሚያደርጓቸው ፎቶዎችና እዚያ ላይ post የሚያደርጓቸው በተለይ ፌስቡክ ላይ የምናየው አንዳንድ ነገሮች እጅግ የሚያሳዝንና ከአንድ ዲኑን ከተማረ ሰው፣ በተለይ ስለ ዲኑ የተማረና ዐቂዳን የተማረ ሰው ሰዎችን በመልካም መልኩ ለመሳብና ወደ መልካም መልኩ ስቦ የሂዳያ ሰበብ እሆናለሁ ብሎ የሚያስብ ሰው የሚሰራው ስራ አይደለም። እንዲያውም ከዚያ እጅግ የራቀ ስራ ነው። ሰውንም የሚያርቅና የሚያሸማቅቅ፣ እንዲያውም ብዙ ሰዎችን እንዳይቀርቡን፣ እንዳይሰሙን፣ ትክክለኛ የሆነን ዐቂዳን፣ ትክክለኛ የሆነን እምነትን፣ እውነተኛውን የነቢዩን ዓለይሂ ሰላቱ ወሰላም የዲን መንገድን እንዳንሰማ፣ እንዳናዳምጥ፣ እንዳንማር መንገድ የሚዘጋ፣ እኛን አይተው ሰዎች ንፉር የሚያደርጉበት የሚርቁበት አይነት ነገር ነው እየታየ ያለው። ስለዚህ አላሁ ስብሓነሁ ወተዓላ እንፍራ። ይህ መልክ ይህ ውበት ፈራሽ ነው፣ ይሄዳል። የሚቀረው የሰራነው ስራ ነው። መልካም ስራ ከሆነ ይጠቅመናል። የሰራነው ስራ መጥፎ ስራ ከሆነ፣ ሰውን የሚያርቅ ከሆነ፣ ሰውን ከዲን እውቀት የሚያርቅ ከሆነ እንጠየቅበታለን። መክሩህ ብቻ ሳይሆን ወደ ሐራም ጋር ይደርሳል። ሐራም ሲባል በቀላል የሚታይ ሳይሆን አንዳንዴ ሚነል ከባኢር ከታላላቅ ኃጢአቶች ውስጥም ሊሆን ይችላል። ለምን ሰዎች በዚህ ምክንያት ዲኑን እንዳይማሩ መንገድ የሚዘጋባቸው ከሆነ። ይህ ሲባል ፌስቡክ ላይ የምናየው ፎቶዎች ወይም ደግሞ profile ላይ የምናያቸው ፎቶዎች ብቻ ሳይሆኑ አንዳንዴ በአካልም የምናየው አለባበስ እጅግ በጣም የሚያሳዝንና ማንን ነው እየተከተለች ያለችው፣ ማንን ነው ሞዴል አድርጋ የምትሄደው የሚለውን ጥያቄ የሚያነሳ ነው። የሰሐባዎችን ባለቤቶች ከሆኑ ወይም የነቢዩ ዓለይሂ ሰላቱ ወሰላምን ባለቤቶች ከሆነ ሷሊሓቶችን፣ ጠይባቶችን፣ መልካም አስተማሪዎችን ወደ ዲን የሚጣሩና በተግባርም በንግግርም ለሰው አርአያ የሚሆኑ ሰዎችን ከሆነ እነሱን ሞዴል አድርጋ ያዘችው፣ ይሄ አሁን የምናየው አለባበስ ከዚያ የራቀ ነው። አንዳንድ ጊዜ አውረቷን የምትሸፍንበት ነገር እንኳን እጅግ በጣም አጭር ከመሆኑ የተነሳ ፊቷን ዞር ካደረገች እንኳን አውረቷ የሚገለጽበት ሁኔታ አለ። አንገቷ የሚታይበት፣ ጸጉሯ በአንድ በኩል የሚወጣበት፣ አንዳንዱ ግድ የለዋል። ፋሽንን በመከተል ጉርድ ነገር ብቻ ትለብሳለች። የዘንድሮ ፋሽን ጉርድ ስለሆነ ወይም የዚህ የ6 ወር የ5 ወር ፋሽን ጉርድ ስለሆነ ጉርድ ትለብሳለች። ባቷ እስኪታይ ድረስ ግልጽ ታደርገዋለች። ከስር የምትለብሰው ነገር እንኳን የለም። አውረቷ እየታየ ተከፍቶ የምትሄድ ሴትም እናያለን። አንዳንዶች ጸጉራቸውን የተወሰነ ድረስ የሚከፍቱም አሉ። እነዚህም አውረታችንን ሸፈን ብለው ነገር ግን የዱባይ ሴቶችን፣ የአረቢያ አንዳንድ ሀገሮች ውስጥ የሚገኙትን የኸሊጅ ሀገር ሴቶችን ለመከተል እነሱን ሞዴል አድርገው መያዝ ጸጉራቸውን ግማሽ ድረስ ወይም ደግሞ አናታቸው ላይ ከፍተው የሚሄዱም አሉ። በእሷ ቤት አውረቷን ሸፍናለች። ይሄ መሸፈን ያለበት አካል ገና አልተሸፈነም። ስለዚህ ነገሮችን በምንሰራበት ሰዓት ከሸሪዓ አንጻር ነው እንጂ መስራት ያለብን እከሌን እከሌን ተከትለን ወይም ደግሞ እንደዚህ አይነት ሰዎች ዘንድሮ የሚለበሰው ሂጃብ እንዲህ አይነት ነውና እኔ እሱን ለብሳለሁ አይደለም። ሀማችን ጭንቀታችን መሆን ያለበት እንዴት አድርጌ ስራዬን አላሁ ተዓላ በሚወደው መልኩ ዲኔ በሚያዘው መልኩ እንዴት አድርጌ አደርጋለሁ። ይህንን ሀማችን ካላደረግን ወንዱም ሴቱም ይሆን በዚህ መልኩ አላህ ግዴታ ያደረገብኝ እንዴት ፈጽማለሁ የሚል ነገር ከሌለው ሀሙና ሀሳቡ ሰዎች የሚያደርጉትን ብቻ አደርጋለሁ ከሆነ ሰዎች ገደል ሲገቡ ተከትሏቸው ሊገባ ነው። ነብዩ አለይሂ ሰላቱ ወሰላም ያስጠነቀቁን ነገር አለ። ምን? ለተተቢዑነ ሰነነ الذين من قبلكم፣ ከእናንተ ፊት ያሉ ሰዎችን መንገድ ትከተላላችሁ። ምን? ሽብረን ቢሽብር፣ ኮቴ ለኮቴ፣ يعني ስንዝር በስንዝር ትከተሏቸዋላችሁ። እነዚህ ሰዎች የፈረሰ ጉድጓድ ውስጥ እንኳን አደጋ ላይ የሚጥል ጉድጓድ ውስጥ እንኳን ቢወድቁ እንኳን እናንተም ተከትላችኋቸው ትገባላችሁ ያሉት ነብያችን አለይሂ ሰላቱ ወሰላም። ዛሬ እየታየ ያለው ነገር ቀስ በቀስ ሚን መባዲኢና የእስልምና መባዲዎች አሉ፣ መልካም ባህሎች አሉ፣ መልካም አካሄዶች አሉ። ዲናችን የሚያዘው ባህል ስንል ዓዳት ጠይባ መልካም የሆኑ ሙስሊሞች ላይ የሚታዩ ባህሪዎች አሉ። እነዚህ ባህሪዎች ቀስ በቀስ ወንዱም ሴቱም እየለቀቀ የሚሄድ ከሆነ እየተከተለ ያለው ማንን ነው? እነዚያ ነብዩ አለይሂ ሰላቱ ወሰላም እንዳንከተላቸው ያስጠነቅቁን ሰዎችን ነው። እነሱን እየተከተለ ኮቴ ለኮቴ ሽብረን ቢሽብር ቀስ ያለ ወዴት ነው የሚሄደው? ገደል ሲገቡ ተከትሎ መግባት ነው የሚሆነው። እዚህ አደጋ ላይ ከመውደቃችን በፊት አሁን እንንቃ፣ ራሳችንን ነቃ አድርገን እንመልከት። አንዲት ሴት በእስልምናው መኩራት አለባት። መኩራት ሲባል አልሐምዱሊላህ አላሁ ተዓላ ዲን አልኢስላምን ሰጥቶኛል። የዲን አልኢስላም ህግ ከምንም ህግ በላይ ነው። የዲን አልኢስላም ዓዳዎች፣ ልምዶች ከምንም በላይ ያማሩና ምርጥ ናቸው። እነሱን ጠብቃለሁ ማለት አለባት። መልካም ነው ያለውን ነገር መከተል፣ ሰፋፊ ልብሶችን መልበስ፣ ሰውነት ላይ የሚጣበቁና የሰውነትን ቅርጽ የሚያሳዩ ነገሮችን መጠንቀቅና መራቅ፣ ዲናችን የጠላውን ነገር መጥላት። እኛ በዲናችን ነው ከፍ ያልነው፣ በሌላ ነገር ከፍ እንላለን ብለን በሌላ ነገር ክብር እናገኛለን ብለን ምንጥር ከሆነ አናገኘውም። ክብራችን በዲናችን ነውና ዲናችን የሚወደውን ነገር ፈልገን መስራት፣ ዲናችን የሚጠላውን ነገር ደግሞ አውቀን መተው ይገባናል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ለመልካም ሰዎች ደግሞ ሰበብ ምንሆን ያድርገን። ለሂዳያ ምክንያቶችም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
የመዲናው ሹም አሰላም አለይኩም፣ የዓለም ኢማም አሰላም አለይኩም።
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 አልሐምዱሊላህ ኡመት ስላደረገን ከሰው ሁሉ መርጦ ለሙሐመድ ሰጠን። በረቢዐል አወል ዓለሙ በራለን፣ ጅህልናውም ጠፍቶ መብራቱ በራለን።
የመዲናው ሹም አሰላም አለይኩም፣ የዓለም ኢማም አሰላም አለይኩም።
እንደምታውቁት የያዝነው የጥር ወር በአብዛኛው የሀገራችን ቦታዎች የሰርግ ጊዜ ነው። ምናልባት ገበሬውም ሰብሉን ሰብስቦ የተሻለ ኢኮኖሚ አቅም ላይ ስለሚሆንና የበጋ ወራት ስለሆነም ይሆናል። እኛ ሙስሊሞችም ጋብቻችን ኒካሃችን ሸሪያው መሰረት ያደረገ ብቻ እንዲሆን ማሳሰብ እንወዳለን። ያ ማለት በዘመናዊነት ተጽዕኖ እስልምናን ያፈነገጡ እጅግ ብዙ ስራዎች በየሰርግ ቤቱ በየሆቴሎች ስነ ስርዓት ከስርዓት የወጡ አስነዋሪ ድርጊቶች በሙስሊሞች ዘንድ በተለይ በሴቶች የተዘወተረ በመምጣቱ ቆም ብለን ልናስብበት ይገባል። ራሳችንም ወንድሞቻችን ጓደኞቻችንም ከነዚህ አበይት አስነዋሪ ስራዎች እንድንታቀብ በማሳሰብ ወደ እስላምና ኪነ ጥበብ እመራችኋለሁ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
بمحمد خطر المحامد يعظم، بمحمد بمحمد خطر المحامد።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ኢስላሚክ ሬዲዮ ተከታታዮች እንደምን ሰነበታችሁ? ሰዎች ላንተ ያላቸው አመለካከት የተለያየ ነው። ግና ለጌታ ብለህ ስራ እንጂ ለአመለካከታቸው ቦታ አትስጥ። ሁልጊዜም የአላህ ትእዛዝ ለመተግበር ዝግጁ ሁን። ከአቡ ሁረይራ ረዲየላሁ ዐንሁ የተወራው ሐዲስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በዚያ ከአርሹ ጥላ በስተቀር ምንም ጥላ በሌለበት ቀን ወይም የፍርዱ ቀን አላህ ሰባት ሰዎች ከአርሹ ጥላ ስር ያኖራቸዋል። እነሱም አንደኛ ፍትሃዊ መሪ፣ ሁለተኛ አላህን በመገዛት ወጣትነቱ ያሳለፈ፣ ሶስተኛ ልቡ ከመስጂድ ጋር የተቆራኘ ወይም የተንጠለጠለ ሰው፣ አራተኛ ለአላህ ብቻ ብለው በአላህ መንገድ ላይ የተዋደዱና በእርሱ መንገድ ላይ የተለያዩ ወይም ሲለያዩም ለአላህ ብለው፣ አምስተኛ አንዲት ቆንጆ ሴት ራሷን ለዝሙት አዘጋጅታለት አላህን እፈራለሁ በማለት እምቢ ያለ፣ ስድስተኛ በድብቅ መጽዋት የሚሰጥ ሰው፣ ሰባተኛ ብቻውን ሆኖ አላህን ሲያስታውስ አላህን ፈርቶ አይኖቹ በእንባ የተሞላና እንባ የሚሞላና ጉንጮቹ የሚርሱ ሰው። አልቡኻሪ።
والراصد يرصد لقضايا بوضوح تعرض ومزايا.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሞት ዛሬ ቢመጣ አመፀኛ በሆን ስሜቴን ተከታይ ትእዛዝህን ጥሼ ዘውታሪ ሐራም ላይ ያ አላህ እዘንልኝ ምስኪን ባሪያህ ነኝ፣ ምንም አይሳንህ ወደ ሐላል ምራኝ። ሞቼ መቀስቀሴን ያ ሁሉ ተረስቶኝ ስንቱን ወንጀል ሰራሁ አለማወቅ ገዝቶኝ። የቅርቢቱ ዓለም የዱንያ ኑሮ ከንቱ እንደሆነ ፋይዳ ሁሉ ዜሮ መች ተገነዘብኩኝ አወይ የኔ ጣጣ ምን ይሻለኝ ይሆን ሞት ዛሬ ቢመጣ። ልባችን አልሞ ሩቅ ሩቅ አይቶ በዱንያ ፍቅር አኼራን ዘንግቶ ወንድም ቤተሰቡን ዝምድናን ረስቶ ቀን ማታ ሳይታክት ያለ እረፍት ሰርቶ በቃኝ ብሎ ሳያርፍ ፍላጎቱ ሞልቶ ሞት ይቀድመዋል ሳያስበው መጥቶ። ሞትን እርግፍ አድርገን ከናካቴው ረስተን በዱንያ ጣጣ ታውሮ አይናችን ኮንትራቱ አልቆ የዚች ዓለም ኑሮ ነፍስ ያለው በሙሉ ሲደርስ ያ ቀጠሮ ማንም አያስቀረው ከሞት እግሩን አስሮ። ጨርቄን ማቄን ሳንል ስራችንን ይዘን የምንወደውን ሰው ሀብት ንብረት ጥለን ቀሪ የለም ዱንያ ሁላችን ተጓዥ ነን።
اللهم صل على محمد سيدنا نور العالمين. اللهم صل على محمد سيدنا نور العالمين. سيدنا نور العالمين. سيدنا نور العالمين. اللهم صل على محمد سيدنا نور العالمين. بسم الله ብዬ ነብዬ ልጣራ የአኺራ ነገር ጌታዬ አደራ። اللهم صل على محمد سيدنا نور العالمين. ከእናታቸው ሆድ ውስጥ ሀቢቢ እያሉ የእኛማ አሚናት መቼ ተሰቃዩ። اللهم صل على محمد سيدنا نور العالمين. يا رسول الله የዓለሙ ረሕመት አላህን አጠሩ ከስድስቱም ጂሃት። اللهم صل على محمد سيدنا نور العالمين.
በውስጥ መስመር በላካችሁልን ጊዜ ክፍል 78 የቀጠርናችሁ አድማጮች ዛሬ ተራችሁ ደርሶ ሼህ አቡበክር ሱሌማን ጥያቄያችሁን እኛ አቅርበን ሼህ ሰምተው በቂ ማብራሪያ የሚሰጡበትን የአድማጮች መድረክ ተከታዩ ፕሮግራማችን ነው። ከቻላችሁ ስምና አድራሻችሁን አያይዛችሁ እንድትልኩልን በማሳሰብ ወደ ቅንብሩ መራችኋለሁ።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብዙ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች እንኳን ወደ አድማጮች መድረክ ፕሮግራም በሰላም መጣችሁ እያልኩ የመጀመሪያው ጥያቄ የደረሱኝ በጽሁፍ ነው፣ እንደሚከተለው አቀርባቸዋለሁ። ሼህ፣ ባልና ሚስት ከወለደች በኋላ ግንኙነት ለማድረግ 40 ቀን እስኪሞላ አይቻልም ይባላል በእኛ ሀገር፣ ሸሪያ ውስጥ እንዴት ይታያል? ሁለተኛ ጥያቄ የተነጀሰ ግን ደረቅ ልብስ ከሻወር በኋላ ብለብስ እኔንስ ይነጅሰኛል ወይ ይላል። ወደ ሼህ አቡበክር ምላሽ በዚሁ እናልፋለን።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ወደ ጥያቄዎቹ መልሶች እንሄዳለን። አንዲት ሴት ከወለደች በኋላ 40 ቀን እስካልሞላት ድረስ በሸሪዓው ግንኙነት ማለት ግብረ ስጋ ግንኙነት ማድረግ አይቻልም ወይ የሚለው ነገር፣ ዋናው ነገር ከኒፋስ ከወሊድ ደም ጠርታለች ወይስ ደግሞ አልጠራችም፣ ያኔ የወሊድ ደም ጨርሳለች፣ ጸድታለች፣ ታጥባለች ወይስ አልታጠበችም የሚለው ነገር ነው የሚታየው። የወሊድ ደሟን በ30 ቀንም ይሆን በ20 ቀንም ይሆን በ35 ቀንም ይሆን ከጨረሰች ከዚያ በኋላ ከታጠበች ለባለቤቷ ሐላል ትሆናለች። እሱም ሊገናኛት ይችላል። እሷም ደግሞ ራሷን ልታመቻችለት ትችላለች። ይሄ የሚቻል ነገር ነው። በሸሪዓው 40 ቀን እስካልሞላ ድረስ የሚል ግዴታ የለም። የወሊድ ደሙ ግን እስከ 40 ቀን ድረስ ከቀጠለ የግድ መታገስ አለበት። ታጥባ የወሊድ ደም ጨርሳ እስክትታጠብ ድረስ መጠበቅ አለበት። ያንን ሳያረግ ሳትጨርስ በፊት ግንኙነት መፈጸሙ ሐራም ነው፣ በሸሪዓው የተከለከለ ነገር ነው ማለት ነው። የተነጀሰ ነገር ግን ደረቅ የሆነ ልብስ አንድ ሰው ከሻወር በኋላ ቢለብስ ሰውነቱ እርጥብ ከሆነ ያ የነካው ልብስ ነጃሳ ስለሚሆን በእርጥብ ሰውነት የተነካ ልብስ ይነጅሳልና በዚህ መልኩ ከሆነ አይቻልም። ሰውነቱን ግን አደራርቆ ሰውነቱ ሙሉ ለሙሉ እርጥበቱ ከተወገደ በኋላ ያንን ነጃሳ የነካውን ልብስም ቢሆን መልበሱ ይሄ ብቻ ክልክል አይሆንም፣ ይፈቀዳል። ሊሰግድ ሲል ግን ከነጃሳ የጸዳ ልብስ መልበስ መቻል አለበት፣ ሶላቱ ትክክለኛ እንዲሆን።
ሶስተኛው ጥያቄያችን ደግሞ ሼህ፣ አንዳንድ ሰዎች ከመስገጃ ልብሱ ላይ ያለ የመስጂድ ምልክትና ሌሎች ነገራቶች ገልብጦ መስገድ አይቻልም የሚባለው ነገር ከሸሪዓ አንጻር እንዴት ነው?
ወይም ደግሞ ልብስ ላይ ያለን የመስጂድ ምልክትን ገልብጦ መገልበጡ ወይም ገልብጦ ቢሰግድበት ወይም ገልብጦ ቢለብሰው አይቻልም የሚለው በሸሪዓ ቦታ የለውም። የመስገጃ ላይ ያለን የመስጂድ ስዕል ወይም ምስል ቢገለብጠውና ላዩ ላይ ቢሰግድበት ይሄ ችግር የለውም። ገልብጦም ቢለብሰው ምንም አይነት ችግር የለውም። በሸሪዓችን ይህ ነገር ክልክል አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከድር እንዴት ነህ? ጥያቄ ነበር ለሼህ አቡበክር ባሉበት አላህ ይጠብቃቸው። Hairpiece ወይም ሀሰተኛ ጸጉር ሴቶች የተፈጥሮ ጸጉራቸውን ለማብዛት የሚጠቀሙበት ሀሰተኛ ጸጉር መሸጡ ከሸሪያችን አንጻር እንዴት ይታያል? በሻፊ መዝሀብ የማይቻል ከሆነስ በዚህ በፊት የተሸጠው በምን መልኩ ማውጣት አለብን? ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሀሰተኛ ጸጉር ወይም ዊግ የምንለው እኛ በሀገራችን አጠራር ሰዎች ሴቶች የተፈጥሮ ጸጉራቸውን ለማብዛት የሚጠቀሙበት ነገር ነውና ይህን ነገር መሸጡ እንዴት ነው የሚለው ዘርዘር ባለመልኩ ስናየው ይሄ ዊግ የሚባለው ነገር ወይም artificial ጸጉር የሚባለው artificial ጸጉር የተባለውን ከሆነ ማለት ነው። ይህ ነገር የሰው ጸጉር ከሆነ ሐራም ነው። ወይም ደግሞ የተነጀሰ ጸጉር ከሆነ ከመሰረቱ ነጅስ ከሆነ እንስሳ የተወሰደ ከሞተ ፈረስ ለምሳሌ የተወሰደ የመሳሰለው ከሆነ ይህም አይፈቀድም። ከዚያ በተለየ መልኩ ግን በፕላስቲክ የሚሰራ ወይም ደግሞ ጧሂር የሆነ ከሆነ ግን ሐራም አይደለም፣ ምንም እንኳን ባይወደድም። ስለዚህ መሸጡ ሐራም አይሆንም ማለት ነው። ያኛው ግን የተነጀሰን ወይም ደግሞ የሰው ጸጉር የሆነን መሸጡ ክልክል ነው፣ በሸሪዓችን አይፈቀድም። ከዚህ ፊት የሸጠ ካለ ተውበት ማድረግ አለበት። ከዚህ ከሸጠበት ብር ራሱን ነፃ ማድረግ አለበት፣ ሐራም ነገር ወደ እጁ ስለገባ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ብርቅዬ እንቁዎቻችን የዲናችን የዘመናችን ፈርጦች ወንድሜ ከድርና አንዋር እንዴት ናችሁ? ሰለቼ ደከመ ሳትሉ ሼህ አቡበክር ሱለይማን የምትሰጡን ትምህርት ህይወታችን በጣም ቀይሮታል። በመቀጠል መጠየቅ የምፈልገው ጥያቄ ያላህ ሴት ከባሮቹ ካላህ መስጂድ አትከልክሏቸው ተቆነጃጅተውም እንዳይወጡ ኢማም አህመድና አቡ ዳውድ ዘግበውታል። ይሄ ሐዲስ እንድታብራሩልኝ ስለፈለኩ ነው። ማለትም አንዲት ሴት ቤቷ ብትሰግድ ነው ወይስ ከመስጂድ ብትሰግድ አፍዶሉ በላጩ የሚሆነው የትኛው ነው? ባረከላሁ ፊኩም።
لا تمنعوا إماء الله من مساجد الله وليخرجن تفلات የሚለው ሐዲስ ኢማም አሕመድና አቡ ዳውድ የዘገቡት። ይህ ማለት መፍቀዳቸው ነው ነቢያችን አለይሂ ሰላቱ ወሰላም ሐራም እንዳልሆነ ክልክል እንዳልሆነ ሴቶች ወደ መስጊድ መሄድ ከፈለጉ መስጊድ ሄደው ለምሳሌ መስገድ ቢፈልጉ ጀማዓ ላይ መገኘት ቢፈልጉ አትከልክሏቸው፣ ፍቀዱላቸው። ነገር ግን ሲወጡ ተኳኩለው ተሸላልመው አይውጡ፣ ተጊያጊጠው አይውጡ፣ በቤት ልብሳቸው ይውጡ ማለታቸው ነው። ከዚህ ሐዲስ የምንገነዘበው የሚፈቀድ ነገር መሆኑን ነው። እንደ በላጭነት ግን ከተመለከትነው ሴት ልጅ ቤቷ የምትሰግደው ሶላት ነው እንጂ የበለጠው መስጂድ የምትሰግደው ሶላት አይደለም። በአጅር አፍደል የተሻለው የሆነው እሱ አይደለም። ቤቷ የምትሰግደው ሶላት የተሻለና የበለጠ ይሆናል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ጥያቄ አለ። ለነቢዩ ሰለላሁ ዐለይሂ ወሰለም ወህይ በሚወርድላቸው ጊዜ የሚጽፉላቸው የነበሩት ሰሃባዎች ስማቸው ማን ይባላሉ? ከነሱ ውስጥ ከፍረው የሞቱ ስንት ናቸው? ስማቸውስ ቢገልጹልን። ኢክራም አብዱረዋን ከስዊዘርላንድ። ባረከላሁ ፊኩም።
በነቢዩ ሰለላሁ ዐለይሂ ወሰለም ላይ ዋህይ በሚወርድበት ሰዓት ይጽፉ የነበሩት እነማን ናቸው የሚለው ቁጥራቸው ብዙ ነው። አንዳንድ ዑለማዎች እስከ 20 አድርሰዋቸዋል። ሌሎቹ ደግሞ 23 አካባቢ ይደርሳሉ ብለዋል። ከነሱ መካከል ኹለፋኡ ራሺዲን ይገኙበታል። ሌሎችም እንደነ ኡበይ ኢብኑ ከዓብ፣ እንዲሁም ደግሞ አብዱላህ ኢብኑ አብዲላህ ኢብን ሰባ፣ እንዲሁም ደግሞ ኢብን ሰሉል፣ እንዲሁም ዘይድ ኢብን ሳቢት፣ ሁዘይፈት ኢብኑ ልየማኒ ሌሎችም ይገኛሉ። ከነዚህ መካከል የተወሰኑትን ጠቅሰናል ከ20ዎቹ ውስጥ። ከነሱ ውስጥ ማለትም ዋህይን ይጽፉ ከነበሩ ሰዎች ውስጥ ሙርተድ የሆነ ሰው አለ ወይ ከተባለ አዎ፣ ከነሱ ውስጥ ሙርተድ የነበረ ሰው አለ። አብዱላህ ኢብኑ ሰዓድ ኢብን አቢ ሰርሕ የተባለ ሰው ሙርተድ ሆኖ ነበር። ነገር ግን በኩፍር ላይ እንዳለ አልሞተም። ኢነማ ተመልሶ ከኩፍር ላይ ተመልሶ ወደ እስልምና ገብቶ ከዚያ እስልምናው አምሮ ነው የሞተው። ሌላኛው አንድ እንደዚሁ ዋህይ ጽፍ የነበረ ሙርተድ ሆኖ ነሷራ ሆኖ ስሙ ግን አልጠቀሰም፣ ዑለማዎች አልጠቀሱትም፣ በማስረጃ አልጠቀሰም ስሙ ማለት ነው። አንዳንድ ዑለማዎች ሊጠቅሱት ይችላሉ። ይህ ሰው ከዚያ በኋላ ሙርተድ ሆኖ ሞቶ በዚያው ሐል ላይ ሆኖ ሞቶ አፈር መሬት አልተቀበለችውም። ነብዩ ሰለላሁ ዐለይሂ ወሰለም መሬት አትቀበለውም እንዳሉት ሲቀብሩት መሬት ተፋችው። አሁንም ደግመው ቆፍረው በይበልጥ አጥልቀው ጉድጓዱ ሲቀብሩት አሁንም በነጋታው መሬት ተፍታው አደረች። ሶስተኛ ቀን ላይም እንደዛው አገኙት። ከዚያ በኋላ ድንጋይ ነገር አደረጉበትና ተውት። ነብዩ አለይሂ ሰላቱ ወሰላም ያሉት ነገር መሬት አትቀበለውም ያሉት ነገር ተከሰተ ማለት ነው። እነዚህ ናቸው ከእስልምና ወጥተው የነበሩት። አንደኛው በዚያው ሞቷል። አብዱላህ ኢብን ሰዓድ ኢብን አቢ ሰርሕ የተባለው ግን ወደ እስልምና ተመልሶ ነው። እስልምናው አምሮ ብዙ ፈትሖችን ብዙ ድሎችን አድርጎ ነው የሞተው።
ወደ ሰባተኛው ጥያቄ ሄዳለሁ። ከሳውዲ ሀዋ ነኝ። አንድ ጊዜ በጣም ጨንቆኝ ነበርና ከዛም ዱዓ ሳደርግ እንዲህ አልኩኝ፣ ጭንቀቴን ከገላገልከኝ ሰኞና ሐሙስ ምንም ሳላቋርጥ ጾማለሁ አልኩኝና አሁን ወጅቦብኛል ወይ?
አንድ ሰው ከጨነቀው በኋላ በጭንቀት የሆነ ነገር ሲያጋጥመው ጭንቀቴን ከገላገልክልኝ ሰኞና ሐሙስ ሳላቋርጥ ጾማለሁ ካለ ይሄ ጾም ግዴታ ሆኖበታል። ሁል ጊዜ ሰኞና ሐሙስ ሰኞና ሐሙስ የመጾም ግዴታ አለበት። ሳላቋርጥ ጾማለሁ ስላለ ሳያቋርጥ መጾም አለበት ማለት ነው። ሴት ከሆነች የግድ የወር አበባ ላይ አትጾምም። ይሄ የታወቀ ነው። በወር አበባ ጊዜ ጾም መጾም ስለማትችል፣ ከዚያ ውጪ ባለችበት ሰዓት ግን መጾም ግዴታዋ ይሆናል፣ ፈርድ ይሆንባታል ማለት ነው።
ተከታዩ ጥያቄ የደረሰኝ በድምጽ ነው፣ እንደሚከተለው ላሰማችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችሁ ወንድሜ ከድር ጥያቄውን ለመጠየቅ ፈልጌ ነው። ልጁ ቶሎ ላስጠይቀኝ ብሎ ነው። የሆነ ልጅ ጓደኛ ነበር እንግዲህ የስደት ሀገር ጓደኛ የዛም የዛም ቦታ መጥተን በአንድ ቦታ በምንሄድበት ስንጫወት ማለት ነው። እና መቼስ የርዝቁን የፈለገ የልጅ የሆነ ልጅ ጋር ግንኙነት አለው፣ ጨዋታ፣ የስልክ ጨዋታ። እና እዚህ ልጅ ጋር በሚጫወትበት ሰዓት ይሄ ልጅ ምን ነበር ያለ እሷም ይወድሃል ስትለው ነበረ፣ እሱም ይወድሻል የተዋዋሉ ሳለ እስኪ እንደምን ትወደኛለህ ስትላቸው እሱኛው ተቃራኒውን ነው ያላት። እሷ በጣም የሚወደህ ባለችው ሰዓት እሱ ደግሞ አይ እኔ እኮ እንዳንቺ እኮ የሚጠላው ሰው የለኝም አላት። ኢላ ሲቀሩ ረሱል አሚን አላት በሱ አባባል። እና ይሄ ነገር እንዴት ነው? ኢላ ሲቀሩ ረሱል አሚን እሱ በጣም ነው የሚወድሽና ኢላ ሲቀሩ ረሱል አሁን በጣም ነው የሚጠላሽ ማለቱ እኔ አንቺን በጣም ነው የሚወድሽ ግን ኢላ ሲቀሩ ረሱል አሚን እንደ ረሱል አሚን ግን አንቺ ግን አልወድሽም እንጂ በጣም ነው የሚወድሽ ማለቱ ነው በሱ አባባሉ። እሱ በጣም ነው እሷ በጣም ነው የሚወድሽ ስትለው እሱ ደግሞ በጣም ነው የሚጠላሽ ኢላ ሲቀሉ ረሱል አሚን ግን እንደ ረሱል አሚን ግን አልወድሽም ማለቱ ነው በሱ አባባሉ። እና ይሄን ያለበት ቃሉ እሱ ዛሂረን አሁን በጣም ነው የሚጠላሽ ኢላ ሲቀሉ ረሱል አሚን ነው ያለ። እና የዚህን ጥያቄ እፈልጋለሁ።
አንድ ሰው ለሚወዳት ሴት ወልዒያዙ ቢላህ እወድሻለሁ ማለት ፈልጎ እሱ እንዳንቺ የምጠላው የለኝም ኢላ ሲቀሩ ረሱል አሚን ካለ ይሄ ወልዒያዙ ቢላህ ቋንቋውን ማንጠቀምበት ቦታ ላይ መጠቀምና ክልክል የሆኑ ቃላቶችን መጠቀም ነው። አንድ ሰውን እወድሃለሁ የሚለው ፋንታ እጠላሃለሁ እንደማይባል ሁሉም ሰው ያውቃል። ስለዚህ ነቢዩን አለይሂ ሰላቱ ወሰላም ነው ከአንቺ በላይ ምጠላው፣ አንቺን ከሁሉም አስበልጬ እጠላሻለሁ ኢላ ረሱል አሚን ሲቀሩ ማለት እሳቸውን የበለጠ ጠላቸዋለሁ ማለት ነው።
እወዳቸዋለሁ ማለት ፈልጎበትም እንኳን ቢሆን ዒባራው ሰሪሕ የሆነ ዒባራ ስለሆነ ከእስልምና ያስወጣል። ይሄ ሰውዬ ሸሃዳ ማድረግ አለበት። እንዲህ አይነትን ቃል ሁለተኛ መጠቀም የለበትም። ምንም እንኳን የፈለገበት እወድሻለሁ ማለት ቢሆንም ነገር ግን ያውቃል እወድሻለሁ የሚለው ቃል እጠላሻለሁ የሚል ትርጉም እንደማይመጣ ያውቃል። ለቀልድ እንኳን ብሎ ይህንን ቢጠቀምም እስልምናውን ያፈርሰዋል። ቶሎ ሸሃዳ ማድረግ አለበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ። ጥያቄ አንድ ሴት ነበረች፣ በድንገት ጸነሰች። ከዚያም ወደ መካ ሄዱ ከጓደኛዋ ጋር ኡምራ አደረጉ። ከዛም ኒካ ታሰረች እና ልጁ ተወለደ። አሁን ልጁ የሐላል ነው ወይስ የሐራም ነው? ቢያብራሩልኝ።
ጠያቂዋ ሴት ትመስለኛለች። አንዲት ጓደኛዬ በድንገት ጸነሰችና ከዚያ ወደ መካ ሄዱ ከጓደኛዋ ጋር ዑምራ አደረጉ። ከዚያ በኋላ ኒካህ ታሰረላት ብላለች። ከዚያ ልጁም ተወለደ። ይህ ልጅ የተረገዘው በሐራም እስከሆነ ድረስ ገና በጓደኝነት እያሉ ኒካህ ሳያስሩ የተረገዘ ልጅ እስከሆነ ድረስ ከዚያ በኋላ ኒካህን ቢያስሩም እንኳን ልጁ የሐላል ልጅ አይሆንም፣ የዚና ልጅ ነው። ወደ ሰውየው አይጠጋም። የእሱ ልጅ ነው ተብሎ ኢንቲሳብ ማድረግ አይቻልም። ለምንድን ነው? የዚና ልጅ ስለሆነ ማለት ነው።
የመጨረሻው ጥያቄ የድምጽ ጥያቄ ነው። እስኪ አብረን እንስማው።
ለሼህ አቡበክር ሱለይማን ጥያቄ ምንድነው? ያለሁት ሳዑዲ አረቢያ ነው። አረቦች ጋር ዑምራ ሄጄ ነበር። እንዲሁም አሰሪው ጋር ሲሉም ሰምቼ ነበር። አልፈልግም አልሄድም ስላቸው ሰዎች ውስውስ አደረጉኝና ሄድኩኝ። ተጧይፍ ወደ መካ ማለት ነው። እና ስሄድ መንገድ ላይ አስታወከኝ። ያ ያስታወከኝ አበያ ላይ ነካብኝ እና ታላጥበው ቀጥታው እንደሄድን እንደገባን መግሪብ አዛን አለ። ሰላት ሲቆሙ ደረስ። ቶሎ ቶሎ ገብተን ሰላት ላይ ቆም። እየተወሳወስኩኝ የነካብኝን ልቤ እያወቀ በመስገዴ ወንጀለኛ ሆናለሁ ወይ? ሁለተኛው ደግሞ እየተወሳወስኩኝ አጅር የለውም ሲሉ በመስማቴ በመሄድ እሳቸው ጋር ወንጀለኛ ሆናለሁ ወይ? አጅር በአሰሪው ጋር የሄደ አጅር የለውም ያውም ወንጀለኛ ነው ሲሉ ነው የሰማሁት። እና ወንጀለኛ ሆናለሁ ወይ? ወንጀል ካለብኝ ምንድን ነው ማድረግ ያለብኝ? ሁለተኛው ጥያቄ ደግሞ አንድ ሰው ባልና ሚስት ተጣልቶ እኔ እኮ ሰው ያቺ ሚስት ፍታኝ አልተዋዋንም አልተረዳዳንም ፍታኝ ስትለው አይ የሰውን ጉድ ይፈራለሁ እንጂ ፈታሽ ነበር ቢላት፣ ዳሪኝና ፈታሻለሁ ቢላት፣ ደግሞም ወላ አገር ግቢና እፈታሻለሁ ቢላት እኔ ከላይ ተጽዕኖ ያሳርፍበታል ወይ?
ፈቃደኛ ሳትሆን ሳትፈልግ እነሱ አንዲት ሴት እሷ ፈቃደኛ ሳትሆን ሳትፈልግ እነሱ አሰሪዎቿ ወደ ዑምራ ቢወስዷት መቼም አያስገድዷትም። እሷ ለስራዋ ስትል ነው የምትሄደው እንጂ በፍቃዷ ከሄደች ይሄ ያለ ምንም መሕረም አብሯት መሕረም ሳይኖር አሰሪዋ መሕረሟ ሊሆን አይችልምና ያለ መሕረም መሄዷ ክልክል ነው። ዑምራ በመስራቷም ደግሞ አጅርን አያስገኝላትም ሐራም የሆነ ጉዞ ስለሆነ። በዚያው ደግሞ እንደዚሁ የተነጀሰ ልብስ በትውከት የተነጀሰ ልብስ ለብሳ መስገዷ ሐራም ነው። ይሄ ክልክል ነው። አንዳንድ ዑለማዎች በጣም አጥብቀዋል ይሄን ነገር። የተነጀሰ ልብስ ለብሶ መስገድ ሶላቱን ትክክለኛ አያደርገውም፣ ትልቅ ወንጀል ላይ ወድቃለች። ተውበት ማድረግ አለባት። ያኒ ሁለተኛ እንዲህ ነገር ላለማድረግ መወሰን አለባት። ያ ሰግጄዋለሁ ያለችውን ሶላት ደግሞ ደግማ መስገድ ይጠበቅባታል። ባልና ሚስት ተጣልተው ሚስትየው ፍታኝ ስትለው እሱ ደግሞ እኔ የሰው ጉድ ፈርቼ እንጂ ፈታሽ ነበር ቢላት ይሄ መፍታት አይባልም፣ አልፈታትምና። ወይም ዳሪኝና ወይም አገር ግቢና ፈታሻለሁ ካላት ይህን ማለቱ ብቻ ኒካሑ ላይ ተጽዕኖ አያሳድርም። እሱ ዳሪኝ ከዳርሽኝ ፈትቼሻለሁ ካላት ግን ስትድረው ትፈታለች። ወይም አገርሽ ከገባሽ አንቺ ፍቺ ነሽ ካላት አገሯ ከገባች ትፈታለች ማለት ነው። ይህን ማለቱ ብቻ ግን ቅድም የተጠየቀውን ነገር ዳሪኝና ፈታሻለሁ ወይም አገርሽ ግቢና ፈታሻለሁ ማለቱ ብቻ ወይም ሰው ፈርቼ እንጂ ፈታሽ ነበር የሚለው ብቻ ፍቺ አይባልም። ኒካሁ ላይ ተጽዕኖ አያሳድርም።
የተወደዳችሁ አድማጮቻችን፣ የዛሬው ክፍል 78 የሀበሻ ኢስላሚክ ሬዲዮ የጥያቄና መልስ ፕሮግራማችን የሰማችሁትን ይመስል ነበር። ከጀርባው ላለው የድምጽ ጥራት ማነስ ይቅርታ እየጠየኩኝ የዛሬው ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد يا فاطمة تباتنا حسنايات مصطفى صاحب ولايات. اللهم صل على محمد يا فاطمة تباتنا حسنايات مصطفى صاحب ولايات. اللهم صل على محمد يا فاطمة تباتنا حسنايات. الحمد لله خالق المخلوقات وداج مصطفى روح لا سوقات ተመሐባው መጠጥ ላ ዘወቃት ፊተወለማ የተዳኢም ላሸወቃት ኸያሉ መጥቶን አንዴ ቀን ቤታያት ሙስጠፋ ወላያት። اللهم صل على محمد የፋቲማ ተባትና ሐሰናያት ሙስጠፋ ወላያት። اللهم صل على محمد የፋቲማ ተባትና የአላህ ረሕመት ይውረድ ጌታው ባንቱ ላይ ናለና ሶሕቦቹም ሆነው አንድ ላይ አወል የሸረፉት የፈይቱን ጥላይ ቀድራቸው የሆነው ተሁሉም በላይ ተጌታ የበቀር ተዓለሙ መብራት ሙስጠፋ اللهم صل على محمد የፋቲማ ተባትና ሐሰናያት ሙስጠፋ اللهم صل على محمد የፋቲማ ተባትና።
ስለ ጠንካራዋ ሰሃቢስት አስማ የተምሳሌነት የጀግንነትና የአርአያነት ውጤት እንስት በወፍ በረር ማስቃኘት የጀመርነው ክፍል 3 ትረካ ወደ እናንተ ለማድረስ ሰዓቱ ደርሷል። ቅድም ስንለው እንደነበረው አሁን ላይ ወደ ስህተት ለማምራት የሚፈጥኑት ከሸሪዓ ውጭ ባሉ አለባበሶች በፌስቡክ ፎቶ እየለጠፍን ካፊሩ ሙስሊሙ ሳይቀር የሚጋልብበትን የስሜት ሸይጣን ለማስታገስ የኔ ውድ፣ miss you እና ሌሎችም አስመሳይ ቃላቶች እየተባልን ከመስመር ለሚወጡት ወደ ዚና ከሚፈጥኑት እህቶቻችን ላፍታም ቢሆን ራስን የመፈተሽ ደወል ትሆንልናለችና ሰሃቢስቷ አስማ ትረካውን አቀርብላችኋለሁ። ወደ ዝግጅቱ እንለፍ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክሪ الባሕነሳ ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ዛሊም ገባሉ።
لسوف أعود يا أمي أقبل رأسك الزاكي أبثك كل أشواقي وأرشف عطر يمناك أمرغ في ثرى قدميك خدي حين ألقاك.
የምናከብራችሁ የሬዲዮናችን አድማጮች፣ ባለፉት ሁለት ተከታታይ ሳምንታት ስለ ሰሃቢስቷ አስማ ሁለት ክፍል ትረካዎችን አቅርበንላችሁ ነበር። ዛሬ የመጨረሻውን ትረካ ይዤላችሁ ቀርቤያለሁ። በጽሞና እንድትከታተሉኝ የጋበዝኩ ወደ ትረካው አልፋለሁ። ኻሊድ ኢብኑ ወሊድም የኢስላም ባንዲራ በእጁ ባስገባ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በአሁኑ ጊዜ ባንዲራችን ባንዱ ያላህ ሰይፍ እጅ ውስጥ ገብታለች አሉ። በእነዚህም ነብዩ ሰለላሁ ዐለይሂ ወሰለም አባባሎች ጃፈር ረዲየላሁ ዐንሁ ጦያር ወይም በራሪው እና ዙልጀይናሃይኒ የሁለት ክንፎች ባለቤት በሚል ቅጽል ስም ሲጠራ፣ ኻሊድም ረዲየላሁ ዐንሁ ሰይፉላህ ወይም የአላህ ሰይፍ በመባል ዝናቸው በኢስላም ታሪክ ለዘላለም ሲወሳ ይኖረዋል። ከዚህ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ወደ አስማ ቢንት ኡመይስ ረዲየላሁ ዐንሃ ቤት ሄዱ። አስማ ለዳቦ ዱቄት አብኩታ ልጆቿን አጥባ ልብስ ስታለብስ አገኘዋት። እሷን በተመለከቱ ጊዜም የነብዩ ሰለላሁ ዐለይሂ ወሰለም አይን በእንባ ተሞሉ። ነብዩ ሰለላሁ ዐለይሂ ወሰለም የጃፈር ልጆች ወደ እኔ አምጪልኝ አሏት። አስማ ቢንት ኡመይስ ልጆቿን ወደ ነብዩ ሰለላሁ ዐለይሂ ወሰለም ፊት አቀረበቻቸው። ነብዩ ሰለላሁ ዐለይሂ ወሰለም ህፃናቶቹን በማቀፍ ግንባራቸው ላይ ሳሟቸው። አስማ የነብዩን አይኖች በእንባ ተሞልተው ባየች ጊዜ በጣም ድንግርግር አላት። የአላህ መልእክተኛ ሆይ፣ ቤተሰቦቼ ደርሶ ይሰውለዎት፣ ለምንድነው እንደዚህ ያዘኑት? ስለ ጃፈር አዲስ ዜና አለዎት እንዴ ብላ ጠየቀቻቸው። ጃፈር ባላህ መንገድ ላይ ያለ ህይወቱ አልፋለች፣ ሸሂድ ሆኗል የሚል መልስ ተሰጣ። አስማ ረዲየላሁ ዐንሃ ማልቀስ ጀመረች። ለቅሶዋም በሰሙ ጊዜ በአቅራቢያ ያሉት ጎረቤቶች ወደ ቤቷ መጡ። ነብዩ ሰለላሁ ዐለይሂ ወሰለም ወደ ቤታቸው በመሄድ ሚስቶቻቸው ወደ አስማ ቤት ሄደው የጃፈር ረዲየላሁ ዐንሁ ልጆች እንዲንከባከቡና ቤተሰቡን በሙሉ ሀዘን እንዳያበዙ ደረታቸው እንዳይመቱ ሲመክሯቸው ዘንድ ትእዛዝ ሰጡ። ፋጡማ ረዲየላሁ ዐንሃ ያጎቷን ልጅ የጃፈር ረዲየላሁ ዐንሁ ሞት በሰማች ጊዜ ወደ አባቷ ነብዩ ቤት እየገሰገሰች መጣች። አባቷ ፊት ምርር ብላ ለቀሰች። ነብዩም ሰለላሁ ዐለይሂ ወሰለም ማንም ሰው ለጃፋር አይነቱ ሰው ሊያለቅስ ይገባል አሉ። ቀጥለውም ልጃቸው ፋጢማን ረዲየላሁ ዐንሃ ለሀዘንተኞች ምግብ እንድታዘጋጅ ጠየቋት። በሶስተኛው ቀን ነብዩ ሰለላሁ ዐለይሂ ወሰለም በድጋሚ አስማ ቤት በመሄድ ትዕግስት እንድታደርግና ባላህ ፍርድና ውሳኔ በቀዷና ቀድር እንድትደሰትም መከሯት። ዘመኑ ከሂጅራ በኋላ በ8ኛው ዓመት ላይ ነበር። ጃፋር ረዲየላሁ ዐንሁ ከሞተ 6 ወር አልፏል። አስማ ረዲየላሁ ዐንሃ ረዳት የለሽ ነበረችና ይህንኑ በመገንዘብ ነብዩ ሰለላሁ ዐለይሂ ወሰለም ለአቡበክር ሲዲቅ ዳሯት። ከ2 ዓመት በኋላ ሙሐመድ የተሰኘ ልጅ ወለደች። ከሂጅራ በኋላ በ11ኛው ዓመት የነብዩ ሰለላሁ ዐለይሂ ወሰለም ህይወት አለፈች። አስማና ፋጥማ ኢብን ሙሐመድ የነብዩ ልጅ በሐዘን ፍላጻ ተወጉ። ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላም አስማ ብዙ ጊዜዋን የምታሳልፈው ፋጢማ ጋር ነበር። ከጥቂት ጊዜ በኋላም የፋጢመቱ ዛህራ ረዲየላሁ ዐንሃ ህይወት አለፈች። ከመሞቷ በፊትም ጀናዛዬን ሬሳዬን የምታጥብልኝ አንቺና አስማ ባለቤቴ አሊ ረዲየላሁ ዐንሁ ብቻ እንድትሆኑ ባለችው መሰረት ተፈጸመላት። አቡበክር ሲዲቅም ረዲየላሁ ዐንሁ ከሂጅራ በኋላ 13ኛው ዓመት ላይ ህይወታቸው አለፈች። ከሞታቸው በፊት ለሚስታቸው ለአስማ ከሞትኩኝ ጀናዛዬን የምታጥቢው አንቺ ራስሽ ነሽ ብሏት ስለነበር እንደምኞታቸው ፈጸመችላቸው። አቡበክር ሲዲቅም ረዲየላሁ ዐንሁ ከሞቱ በኋላ አስማ ከአሊ ኢብን አቡ ጣሊብ ረዲየላሁ ዐንሁ ጋር የጋብቻ ቁርኝት አደረገች። በዚህ ጊዜ የሙሐመድ ኢብን አቡበክር ሲዲቅ ረዲየላሁ ዐንሁ እድሜ 3 ዓመት ነበር። እሱም ከእናቱ ጋር ስለነበር አሊ ረዲየላሁ ዐንሁ አሳደጉት። አስማ ከአሊ አንድ ልጅ አፍርታለች። በአንድ ወቅት በሙሐመድ ኢብን ጃፈርና በሙሐመድ ኢብን አቡበክር ሲዲቅ መካከል አለመግባባት ተፈጠረ። ሙሐመድ ኢብን ጃፈር የኔ አባት ካንተ አባት ይልቅ አቡበክር በጣም የተመሰገነ ነበር በማለት ተከራከረ። ይህን ክርክርም አሊ ኢብን አቡ ጣሊብ ረዲየላሁ ዐንሁ በሰሙ ጊዜ አስማ ረዲየላሁ ዐንሃ አስታራቂ ሐሳብ እንድትሰጥ ጠየቋት። አስማ ቢንት ኡመይስ ረዲየላሁ ዐንሃ ከወጣች አረቦች መካከል ጃፈር በከፍተኛ ጠባይ ላይ የነበሩ ሰው ሲሆኑ ከሽማግሌዎች ደግሞ አቡበክር ተጠቃሽ ናቸው ማለት መልስ ሰጠች። አልይም በፈገግታ አስማ ለኔ ግን ምንም አልተውሽልኝም ብለው ቀለዷት። ከሂጅራ በኋላ በ38ኛው ዓመት የአስማ ቢንት ኡመይስ ረዲየላሁ ዐንሃ አንጋፋ ልጅ ሙሐመድ ኢብን አቡበክር ግብጽ የአስማ ቢንት ኡመይስ ረዲየላሁ ዐንሃ አንጋፋ ልጅ ሙሐመድ ኢብን አቡበክር ግብጽ ውስጥ በጠላት እጅ ከታረደ በኋላ ሬሳውንም አቃጠሉት። አስማ ይህንን አስደንጋጭ ዜና በሰማች ጊዜ በጣም ደነገጠች፣ አዘነችም። ቢሆንም ግን ይህን ሀዘኗን ዋጥ በማድረግ ለልጇ ዱዓ በማድረግ በትዕግስት አሳለፈችው። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ከዚች ሰሃቢስ ምን እየተማርን ነው? ልጅን ያክል ነገር በጠላት እጅ ተገድሎ ሬሳው ተቃጠለ የሚባል ዜና ሰምታ ዱዓ የምታደርግ እናት አስቡት። በአሁኑ ሰዓት ፍቅር ያዘን ብለን ቀንም ሌትም ስናለቅስ የምንውል ሰዎች ልጅን ያክል ታረደ ብንባል ምን ይሰማናል? ነብዩም ሰለላሁ ዐለይሂ ወሰለም ለአስማ ቢንት ኡመይስ ረዲየላሁ ዐንሃ ትልቅ ፍቅር ነበራቸው። እሷም ለሳቸው ከፍተኛ የሆነ አክብሮት ነበራት። ነብዩ ሰለላሁ ዐለይሂ ወሰለም እሷን ብቻ ሳይሆን ልጆቿን በጣም ይወዷቸው ነበር። በቡኻሪ ዘገባ መሰረት ነብዩ ሰለላሁ ዐለይሂ ወሰለም ከሞታቸው ጥቂት ቀናቶች ቀደም ብሎ ኡሙ ሰለማ ረዲየላሁ ዐንሃና አስማ ረዲየላሁ ዐንሃ ስለ ነብዩ ሰለላሁ ዐለይሂ ወሰለም በሽታ ከተነጋገሩ በኋላ መድኃኒት ለመስጠት ውሳኔ ላይ ደረሱ። ነብዩ ሰለላሁ ዐለይሂ ወሰለም ግን መድኃኒቱን እንዳይወስዱ ነገሯቸው። ወዲያውኑም ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን ሳቱ። ይህንን አጋጣሚ በመጠቀም እና አስማ ቢንት ኡመይስ የነብዩን ሰለላሁ ዐለይሂ ወሰለም አፍ በመክፈት መድኃኒቱን አስገቡት። ከጥቂት ሰዓት በኋላም ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን ሲያውቁ ይህን ሐሳብ ያመጣችው አስማ መሆን አለባት፣ ከሀበሻ ያመጣችውን ፈውስ ሳይሆን አይቀርም በማለት አሞጋገሷት። አስማ የህልምም ትርጉም ፈቺ በመናገርም ልዩ ተሰጥኦ ነበራት። ከዚህ አኳያም ብዙን ጊዜ ዑመር ረዲየላሁ ዐንሁ ያማክሯት ነበር። አስማ ረዲየላሁ ዐንሃ ከነብዩ ሰለላሁ ዐለይሂ ወሰለም ወደ 60 የሚጠጉ ሐዲሶችን አስተላልፋለች። ነብዩ ሰለላሁ ዐለይሂ ወሰለም የአስማ ልጅ አብደላህ ኢብን ጃፈርን በጣም ይወዱት ነበር። በለጋስነቱም ይታወቀ ነበር። በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም አላህ ሆይ አብደላህ አባቱ የጃፈር ትክክለኛ ቅሪት ወይም ግልባጭ አድርገው እዝነትህንም አይለየው፣ እኔም የጃፈር ልጆች በዚህም ሆነ በዛኛው ዓለም ተንከባክቢያቸው ወይም ሞግዚታቸው ነኝ አሉ። አያይዘውም የአብደላህ ልጅ ያዙና የአብደላህ ገጽታውን ጠባዩ እኔን ይመስላል አሉ። ከሂጅራ በኋላ በ40ኛው ዓመት አሊ ኢብን አቡ ጣሊብ ረዲየላሁ አንሁ በአላህ መንገድ ላይ እንዳሉ ተገደሉ። ከጥቂት ቀናት በኋላም የአስማ ቢንት ኡመይስ ህይወት አለፈች። አስማ ረዲየላሁ ዐንሃ የሶስት ታላላቅ ግለሰቦች በተለያዩ ጊዜ ሚስት ለመሆን የበቃች ክብርት ሴት ነበረች። የጃዕፈር፣ የአቡበክር ከዛም በኋላ የአሊ። ይህ ገጠመኝ የኢስላም ባሎቻቸው የሞቱባቸው ሴቶች ብቸኛ እንዲሆኑ ያለመፍቀዱ አብይ ተምሳሌት ነው። የምናከብራቸው የሬዲዮናችን አድማጮች ለሶስት ተከታታይ ሳምንታት ስለ አስማ የተረክነው ትረካ ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም على محمد نبي صلى الله عليه ሰላም على رسول ሰላም على محمد نبي صلى الله عليه ሰላም على رسول ሰላም على محمد نبي صلى الله عليه الحمد لله العالم الغيب محمد نبي صلى الله عليه ثم صلاته على المجيد محمد نبي صلى الله عليه.
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች ባቀረብናቸው ሁሉም ዝግጅቶች ያልተመቻችሁ የጎረበጣችሁ ነገሮች ካሉ ያለምንም መሳቀቅ ያለምንም ፍርሃት በዝግጅት ክፍሎቻችን አድራሻዎች እንድትገልጹልን በአላህ ስም እየጠየቅን እኛም የእናንተ ጥቆማና እይታ ይበልጥ ያበረታታናል እንጂ ቅር እንደማያሰኘን በማሳወቅ የዕለቱን ፕሮግራም መጠናቀቁን እየገለጽኩ በቀጣይ 7 ቀናት የተሻለ ለድናችን የምንሰራበት ሳምንት እንዲሆን ተመኝቼ ፕሮግራሙን አዘጋጅተን በማቅረብ ወንድሜ ከድርና እኔ ሀሊማ ሁሴን በጋራ ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
محمد نبي الحمد لله الحمد لله عالم الغيب ثم صلاته.